ፍትህ መጽሔት አንደኛ ዓመት ቁጥር 14 የካቲት 2011 ዓ.ም ላይ በእውቀቱ ስዩም የአልፎ ሂያጁ ማስታወሻ ብሎ የከተበውን ወግ እንደሚከተለው አቀርበዋለሁ። አንዋር ሙሰማ ነኝ። የአልፎ ሂያጁ ማስታወሻ። አለቅጥ ጥቅጥቅ ብሎ በሞላ ሚኒባስ ውስጥ የሚደረግ ጉዞ የትራንስፖርት አገልግሎት ተብሎ ሲጠራ ይገርመኛል። በሹፌርና በወያላ መሪነት በሕዝብ ተባባሪነት የሚተገበር የአጭር ጊዜ እገታ ነው። ደግነቱ ሰፈርህ ስትደርስ የሚጠብቅህን ከፍለህ ከእገታው ነፃ ትሆናለህ። ትላንትና የታገትኩበት ሚኒባስ ረከቦት ጎዳና ላይ ደርሶ ሲቆም እስቲ ወርዳችሁ አስወርዱኝ ብዬ ጮህኩ። ሚኒባሱ ወለል ላይ እንደ አጣና ተደራርበው የተጎለቱ ተሳፋሪዎች ከፊት ለፊቴ ያለውን መንገድ ነፃ ለማድረግ እየተተራመሱ ወረዱ። ብዛታቸውን ስመለከት አንድ መንደር ያፈናቀልኩ ያክል ተሰማኝ። በግራና በቀኜ ቁመቴን ከርክመው ወርዴን ሸክሽከው እንደ ምርኮ ልብስ አጨማድደው ያስቀመጡኝን ወፈፍራም ተሳፋሪዎች ከበባቸውን በኃይል ሰብሬ ወረድኩ። እነሆ በመጨረሻም ፀሐይቱን ለማየት ንጹሕ አየር ለመተንፈስ በቃሁ። እፎይ! ዮናስ የተባለ ነቢይ ለ3 ቀናት ያክል በዓሣ ነባሪ ፈርስ ውስጥ ታስሮ ቆይቶ ወደ የብስ ሲወጣ የተሰማውን አይነት እፎይታ ተሰማኝ። ልብሴን ቃኘት አደረግኩት። ታጥቦ በስነ ስርዓት የተተኮሰ ዥንጉርጉር የቱርክ ሸሚዝ ለብሼ ነበር ከቤት የወጣሁት። አሁን ከመተሻሸቱ ብዛት የተነሳ ሽቦ የጎደለው የተኮማተረ ጃንጥላ መስሏል። ኮሌታውን ሳብ አድርጌ አሸተትኩት። የቻይና ሽቶ ጠረን፣ የተላገ ጣውላ ጣውላ የሚል የጀሶ እንጀራ ፈስ ጠረን፣ የጎረምሳ ጠረን ተደባልቆ ሰፍኖበታል። በጎዳናው ላይ እየተጋፉና እየተተራመሱ የሚነጉዱት መኪኖች ቆመው እስኪያሳልፉኝ መጠበቅ ጀመርኩ። ብዙ መኪኖች ጀርባ ላይ የገዢዎች ምስል ተለጥፎ ይታያል። አብይ አህመድ ከነፈገግታው፣ መንግስቱ ከነኮስታራነቱ፣ ቴዎድሮስ ከነሹሩባው የማይታይበት መኪና ጥቂት ነው። ባለመኪናው ሁሉ የባለስልጣን መልክ ቢማርከው አይገርምም። በመኪና መሪ ጀርባ መቀመጥ የቻለ ሁሉ የስልጣንን ጣዕም ያውቃል። ስልጣኑን በአግባቡ ይጠቀምበታል ወይስ ይባልግበታል የሚለውን ለመገምገም ከፈለግህ እንደኔ እግረኛ ሆነህ ሞክረው። እኔና አያሌ እግረኞች ዜብራ አቋርጠን ማዶ ወዳለው እግረኛ መንገድ ለመሻገር ቆመናል። እያንዳንዳችን የሆነ ነገር ተሸክመናል። ከፊት ለፊቴ የበቾ ማኛ ጤፍ ገዝተን ፈጭተን ቤትዎ እናደርሳለን የሚል የተጻፈበት ትልቅ ከረጢት የተሸከመ ኩሊ ጎብጦ ቆሟል። ከሱ ለጥቆ የቢራ ሳጥን የሚያስንቅ የምሳ ዕቃ ያንጠለጠለ ብላቴና ተማሪ ተገትሯል። ፈንጠር ብሎ የባቢሌን ድንጋይ የሚያክል ብልት ያንጠለጠለ እብድ ሰውዬ ይታየኛል። ጥግ ላይ ጽንስ ይሁን ድግስ ያለየለት ነገር በሆዷ የተሸከመች ሴትዮ ቆማለች። ሁላችንም መንገድ የማቋረጥ ዓላማ አንግበን ተሰልፈናል። ባለመኪኖች ከላይ እየተግተለተሉ ይመጡና ቆመው ያሳልፉናል ብለን ስንጠብቅ ጥሰውን ያልፋሉ። ከሀብታቸው ፍሬዎች አንዱን እያስጎበኙን ያልፋሉ። ከመካከላችን አንዱ እግረኛ አቋርጦ ለማለፍ የቃጣ እንደሆን የጥሩምባ ሩምታ በመልቀቅ ያስደነብሩታል። በባህላችን አንድ ባለስልጣን ገባሮች እንዲንበረከኩለት የሚጠቀምበት ዋና መሳሪያ ምንድን ነው? ፍርሃት አይደለምን? ዋ እስቲ ሳንፈቅድልህ ለማለፍ ሞክርና እድሜህን እናሳጥርልሃለን እያሉት ነው። አንድም ባለስልጣን የሆነ ሁሉ የትልቅ ድምፅ ባለቤት ነው። ወደህ ሳይሆን ተገደህ ትሰማኛለህ ባይ ነው። የጥንት ጌቶች የሚያሰሙት ነጋሪት፣ የሚያስነፉት መለከት ያስፈለጋቸው ለዚህ ነበር። አሁን ነጋሪቱ በመኪና ጥሩምባ ተተክቷል። እኛ እግረኞችም በመራድና በመንቀጥቀጥ ለባለመኪኖች ፍላጎት እንገዛለን። ምናልባት አዝነው እንድናልፍ ይፈቅዱልናል ብዬ ተስፋ አደረግኩ። አንጀት መብላት በባህላችን ውስጥ ዋናው በሕይወት መቆያ ዘዴ አይደል? በቀደም ዕለት ረከቦት ጎዳና የትራፊክ መብራቱ ግርጌ ከበባ ሰርቶ የቆመ ሕዝብ አየሁ። ወሬ ለመቀላወጥ ክቡን ጥሼ ስገባ የሆነ ልጅ የሚሸጠው ቆሎ ተደፍቶበት እያለቃቀሰ ሲለቅም አየሁ። አልፎ ሂያጁ እየተከዘ ከንፈሩን እየመጠጠ ለልጁ መልሶ ማቋቋሚያ የሚሆን ለግሶት ያልፋል። የቆሎው እንቅብ በ10፣ በ50 እና በ100 ብር ኖቶች እየተሞላ ነው። ይህን ልጅ ከዚህ በፊት ጉርድ ሾላ አካባቢ እንዲሁ ለውዝ ተደፍቶበት እንባውን እየዘራ ሲለቅም አይቼዋለሁ። ልጁ ብልጥ ነው። የምር ከመኖር ይልቅ ሳይፎርሹ መተወን በሚያስከብርበት ማህበረሰብ ውስጥ ቆሎ ከመሸጥ ቆሎ መድፋት የተሻለ አዋጭ መሆኑ ገብቶታል። ከዚህ በፊት አሳዝኖኝ 10 ብር መጽውቼው ነበር። አሁን ደግሞ ለትወና ብቃቱ 5 ብር ሸልሜው ጉዞዬን ቀጠልኩ። ትዕግስቴ አለቀ። ድንገት የአመፅ መንፈስ ሲሰፍርብኝ ተሰማኝ።
ከላይ እንደ መርግ የሚንከባለሉ መኪናዎችን ጥሼ ዜብራውን ማቋረጥ ጀመርኩ። ከየአቅጣጫው የጥሩምባ ሩምታ ተተኮሰብኝ። ተጉዳይ አልጣፍኩትም። አንተ ሸፋፋ የሚል ከእውነት ብዙ ያልራቀ ስድብ ሲወረወርብኝ ጥርሴን ነክሼ ያለፍኩት። ድንገት ዞር ስል ተገትሮ መኪና ሲጎበኝ የቆየው እግረኛ ሁላ ተግተልትሎ ሲከተለኝ አየሁ። እኔ በለኮስኩት ትግል ባለመኪኖች ለእግረኞች ሲገብሩ ተመለከትኩ። አቤት የተሰማኝ ኩራት! መዘመር፣ መፈከር፣ ማስተጋባት ቃጣኝ። ለ3 ደቂቃዎች ያክል የህዝብ አብዮት መሪ ሆንኩ። በኢትዮጵያ ታሪክ ውስጥ ከአድዋ ጦርነት በኋላ ለመጀመሪያ ጊዜ ሃይማኖት፣ ዘር፣ ጾታና ዕድሜ ሳይለየው ለአንድ ዓላማ የተሰባሰብን ህዝብ ለ3 ደቂቃዎች ያህል መራሁ። ከየአቅጣጫው ሲወርድብኝ የቆየው ስድብ በትግል ወቅት የሚከፈል መስዋዕትነት አድርጌ ቆጠርኩት። በወዲያ ማዶ የሚገኘው የእግረኛ መንገድ ስደርስ የደራ የኮንትሮባንድ ገበያ ጠበቀኝ። ልዩ ልዩ ፍራፍሬ በጋሪ ጭኖ የሚቸረችረው ልጅ ጋር ሄጄ ቆምኩ። ሙዙና ብርቱካኑን ለይስሙላ ሳገላብጥ ከቆየሁ በኋላ አካባቢዬን ቃኘት አድርጌ እሱ ነገር ስንት ነው አልኩ ወደ ሀብሀቡ እየጠቆምኩ። ድሮ ሀብሀብ የምገዛው ጣዕሙ ደስ ስለሚለኝ ነበር። በቀደም ሀብሀብ መመገብ የወሲብ ብቃትን እንደሚጨምር ተረጋገጠ የሚል ዜና በሸገር ሬዲዮ ሲተላለፍ ከሰማሁ ወዲህ ሀብሀብ በገዛሁ ቁጥር ኮንዶም ሲሸምት እንደታየ ባለትዳር እሳቀቃለሁ። የቱን ላድርግልህ አለኝ ሻጩ። የበሰለው የትኛው ነው? ሰውየው አንዱን ግድንግድ ሀብሀብ ብድግ አደረገና እንደ ቅርጫት ኳስ ከራሱ በላይ ከፍ አድርጎ ያዘው። ከዚያ በፀሐይ አቅጣጫ ደግኖ አንድ አይኑን ጨፍኖ ሲመረምረው ከቆየ በኋላ ይሄ ሙክክ ብሎ በስሏል ብሎ አቀበለኝ። ስለ ፍራፍሬ ባሰብኩ ቁጥር ስለ ፍሪዳ አለማሰብ ያቅተኛል። በተለይ ማንኩሳ ሚካኤል ውስጥ የሚኖር ያፈረሰ ቄስ አጎቴ የነገረኝ የሚከተለው ወግ መቼም አይረሳኝም። ሙሴ እስራኤልን ከግብፅ ይዟቸው ሲወጣ ከእግዚአብሔር ጋር እየተነጋገረ መና ይመግባቸው ነበር። የሆነ ጊዜ ላይ እግዚአብሔር በሕዝቡ ክፋት ተቆጥቶ መና መጣል አቆመ። ይሁን እንጂ ሳይደግስ አይጣላምና የሲናን ምድረ በዳ ወደ ዱር ቀየረው። ሙሴ ግን ወገኑ በረሃብ እንዲያልቅ አልፈለገም። ሕዝቡ የሚበላው ሳይቸግረው በእግዚአብሔር ላይ ያለውን እምነትም ሳያጣ እንዲኖር የሚያደርገው ዘዴ ፈጠረ። ከአበዛዎች ጋጋሪዎች ጋር ተመሳጥሮ ብዙ ቂጣ በድብቅ ያስጋግርና ማታ ማታ በእንቅብ በእንቅብ እየሞላ ዛፍ ላይ ወጥቶ በቅጠሎች መሃል ተሸሽጎ ቂጣውን እያፈሰ ወደ ታች ይበትነዋል። ከዛፉ ስር የሰፈረው ሕዝብ እግዚአብሔር መና ጣለልን ብሎ ተሻምቶ በልቶ ያድራል። አንድ ሌት በጠፍ ጨረቃ ሙሴ እንደ ልማዱ ዛፍ ላይ ወጥቶ ቂጣ ለመበተን ሲሞክር የቆመበት ዛፍ ቅርንጫፍ ተገንጥሎበት በሕዝቡ መሃል ወደቀ። ሕዝቡም ንሴብሖ እግዚአብሔር መና እንደሰለቸን አውቆ ዛሬ ፍሪዳ ጣለልን ብሎ ሙሴን በዳበሳ አርዶ በላው። የሙሴ መቃብር አይታወቅም የሚባለው ስብከት ስህተት ነው። የሙሴ መቃብር የእስራኤል ሆድ ነው። አበቃ።